ሰላም ሰላም ለሁላችሁም ይህንን ቪዲዮ ለምትከታተሉ፣ በመጀመሪያ እንኳን ለዘመነ ጽጌ በሰላም አደረሳችሁ አደረሰን እያልን፣ እንግዲህ ቅኔ ለኩሉ የሚል ቻናል ይዘን መጥተናል። ከዚህ በኋላ ሙሉ ስለ ቅኔ ምንነት፣ ቅኔ እንዴት እንደሚቆጠር፣ በቤተ ክርስቲያን የሚባሉ ቅኔዎች ምን ምን አይነት ናቸው የሚሉ፣ በአጠቃላይ ስለ ቅኔ ያለንን መረጃ ሌሎች መንፈሳዊ ትምህርቶችንም በመጨመር በቅንነት ለማካፈል ብቅ ብለናል ማለት ነው። ይህ ቻናል እንግዲህ ቅኔ ለምታውቁ ወይም ለተማራችሁ ማለት ነው፣ የቅኔ ሙያችሁን እንዳትረሱ ወይም እንድታስታውሱ ይረዳችኋል። አዳዲሶች ካላችሁ ደግሞ ቅኔ እንድታውቁ ይረዳችኋል። ቅኔ ለመማር በአካል ማለት ነው ባሰባችሁ ጊዜም ቀላል ይሆንላችኋል ማለት ነው። ስለዚህ ተመልካቾቻችን በዚህ ቻናል እንወያያለን፣ እንማማራለን፣ አብረን የቤተ ክርስቲያናችንን ተወዳጁ ሀብት እናውቃለን፣ እናጠናለን ማለት ነው። ይህም አስፈላጊ ነው ብላችሁ ካሰባችሁ like፣ comment እንዳትረሱ፣ እንዲሁም subscribe በማድረግ የደወል ምልክቱ በመጫን እንግዲህ ሁልጊዜ የምንልካቸው ነገሮች ይደርሷችኋል ማለት ነው። ለዛሬ አንድ ቅኔ ይዘንላችሁ መጥተናል። ይህ ቅኔ ጉባኤ ቃና ይባላል። ጉባኤ ቃና ማለት በቅኔ ትምህርት የመጀመሪያው ሲሆን ሁለት መስመር ብቻ ነው ያለው። ሁለት መስመር ብቻ ነው ያለው። ይህ ጉባኤ ቃናም ዘመኑን ወይም ዘመነ ጽጌን በተመለከተ ነው። ከ26 ጀምሮ እስከ ጥቅምት ያለው መጀመሪያ ዘመነ ጽጌ ወይም የፈቃድ ጾም፣ እናታችን የቅድስት ድንግል ማርያም ስደቷን የምንዘክርበት፣ ሐዘኗን የምናስታውስበት ጊዜ ስለሆነ ይህንን ዘመን በተመለከተ አንድ ቅኔ ነግራችኋለሁ ማለት ነው። ይህን ቅኔ ታዲያ መጀመሪያ ግዕዙ እንለዋለን፣ ከዛ ንባቡ፣ ከዛ ትርጓሜውን ከነገርኳችሁ በኋላ ሙያውን አማርኛውንና ሰምና ወርቁን ደግሞ እናራቅቀዋለን ማለት ነው። መልካም ቆይታ። መሰለ ዮሴፍ ዘያውዕያ ለግብፅ አኮኑ ወረደ በነሲአ እሳት ወዕፅ። መሰለ ዮሴፍ ዘያውዕያ ለግብፅ አኮኑ ወረደ በነሲአ እሳት ወዕፅ። ይህን ቅኔ ስትሰሙ ብዙዎቻችሁ በጣም እንደምትደሰቱ፣ ቅኔ የምታውቁ ሰዎች ማለት ነው። ትርጉሙን የምታውቁ ሰዎች በጣም እንደምትደሰቱ ተስፋ እናደርጋለን። ቅኔው እስካሁን ላልገባችሁ ወይም ላልተማራችሁ ሰዎችም ሙያው አማርኛውን ስንልላችሁ ሰምና ወርቁ ስናራቅቀው በጣም ደስ እንደሚላችሁ ተስፋ እናደርጋለን። የጥንት የአባቶቻችን ገራሚ ቅኔ ነው እና ይህም ቅኔ የተቀኙት ከታሪክ በመነሳት ነው። በዚህ በዘመነ ጽጌ የምናስታውሰው አንድ ታሪክ አለ። እናታችን ቅድስት ድንግል ማርያም ሕፃኑን ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ወደ ግብፅ የተሰደደችበት ጊዜ ነው። ይህ ለምን ሆነ ስንል በዚያን ጊዜ የነበረ ንጉሥ ሄሮድስ አንድ ዜና ሰምቶ ነበር። ይህም ዜና ምንድን ነው የሰማው? ለመንግስትህ የሚቀናቀን እንሆ ተወልዷል የሚል ዜና ነበር የሰማውና ይህንንም ክፉ ንጉሥ ሄሮድስ እንዴት እኔ እያለሁ በላይ ላይ ሌላ ንጉሥ ይነግሳል ብሎ በማሰብ እንዳሉ የተወለዱ ከ2 ዓመት በታች ያሉ ሕፃናቶችን በግፍ ለመግደል ተነሳስቶ ነበርና በዚህ በማቴዎስ ወንጌል ምዕራፍ 2 እንዲሁም ጥር 3 ላይ በሲንክሳር እንደተጻፈ ታሪካቸው ማለት ነው። 14 እልፍ ከ4000 የሚሆኑ ሕፃናት ነው የተገደሉት። ታዲያ የእግዚአብሔር መልአክ ቅዱስ ገብርኤል ለአረጋዊው ዮሴፍ ማለት እናታችን ቅድስት ድንግል ማርያምን እንዲጠብቅ የተመረጠው አረጋዊው ዮሴፍ ለሱ ምን ብሎት ነበረ መልአኩ? ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎ በዚህ ሰዓት ተናግሮት ነበር። እና ይህ አረጋዊ ዮሴፍ እናታችን ቅድስት ድንግል ማርያምን እንዲጠብቅ አደራ የተሰጠው ሽማግሌም ሕፃኑንና እናቱ እናታችን ቅድስት ድንግል ማርያምን ይዞ ወደ ግብፅ በመሄዱ ከዚህ ታሪክ በመነሳት ነው ይህንን ቅኔ የተነገረው ማለት ነው። ትርጉሙን አሁን የምናይ ይሆናል ማለት ነው። መጀመሪያ አማርኛውን ነው የምንለው። ዮሴፍ ግብፅን የሚያቃጥላት መሰለ መሰለ፣ እንጨትና እሳትን በመያዝ ወርዷልና መሰለ መሰለ። ዮሴፍ ግብፅን የሚያቃጥላት መሰለ መሰለ፣ እንጨትና እሳትን በመያዝ ወርዷልና መሰለ መሰለ። አማርኛውን በጥንቃቄ ነው መባል ያለበት። ምክንያቱ እያንዳንዶቹ የአማርኛ ፊደላት ወደ ግዕዝ ስንተረጉማቸው የየራሳቸው አካሄድ የየራሳቸው ሙያ ስላላቸው በጥንቃቄ ነው መባል ያለበት። ስለዚህ አማርኛው እንደዚህ ነው። አሁን ደግሞ ለዚህ ለመሰለ ዮሴፍ ዘያውዕያ ለግብፅ አኮኑ ወረደ በነሲአ እሳት ወዕፅ ለሚለው ቅኔ ሙያ አለው ደግሞ። እያንዳንዱን መሰለ ማለት ምን ማለት ነው? ዮሴፍስ ምንድን ነው? ዘ ያለውስ ምንድን ነው? ብለን እያንዳንዱ ሙያውን እያንዳንዱን በቅኔ ሙያ ምን አይነት ፍች እንዳላቸው እናያለን ማለት ነው። መሰለ ያለው የቅኔው ማሰሪያ፣ መሰለ ያለው የቅኔው ማሰሪያ፣ በአንድ ቅኔ አንድ ማሰሪያ ብቻ ነው ያለው በዚህ ቅኔ። ስለዚህ አንድ ማሰሪያ ስለሆነ ይህ መሰለ ያለው የቅኔው ማሰሪያ ነው፣ መደምደሚያ ማለት ነው። ማሰሪያ ማለት ነው። ሌላው ዮሴፍ፣ ዮሴፍ ያለው የመሰለ ወይም የቅኔው ባለቤት ይለዋል አነጋገሩ። ስለዚህ ማን ነው የመሰለው ወይም ደግሞ መሰለ የተባለው ማን ነው ቢባል ዮሴፍ ነው ማለት ነው። ስለዚህ ዮሴፍ የመሰለ ባለቤት ወይም የቅኔው ባለቤት ይባላል። ሌላው ዘ፣ ዘ ያለው አገባብ ፍቹ የሙያው ተሳቢ፣ ተሳቢነቱ ደግሞ ለመሰለ። ዘ ያለው ተሳቢ ነው የሆነው። እዚህ ብዙ ጊዜ ዘን የምናውቃት ዘርፍ ደፊ ወይም ዘርፍ ሳቢ ወይም ጠምዛዥ ወይም ቅጽል ስትሆን ነበር ብዙ ጊዜ የምናያት። ግን ብዙ አገባብ ነው ያላት። ዘ ብዙ አገባብ ነው ያላት። እዚህ ጋም ይዛ የመጣችው አገባብ ተሳቢ ሆና ነው ማለት ነው። ስለዚህ ዘ ያለው ተሳቢነቱ ለመሰለ ነው ማለት ነው። ያውዕያ ያለው ደግሞ ያስር ነበር ዘወድቆ አስቀርቶታል። ያውዕያ ያለው ያስር ነበር ዘወድቆ አስቀርቶታል ይባላል። በዚህ በቅኔ ሙያ አነጋገር ሁለት ማሰሪያ ሊኖር ስለማይገባ ስለማይሆንም ያውዕያ ወይም ያቃጥላታል የሚል ማሰሪያ እንዳይሰጥ ዘወድቆ ያስቀረዋል ማለት ነው። ስለዚህ የሚያቃጥላት የሚል ትርጉም ይሰጠዋል ማለት ነው፣ ዘ በፊቱ ስላለ። ስለዚህ ያውዕያ ያለው ያስር ነበር ዘወድቆ አስቀርቶታል ይባላል በዚህ በቅኔ ሙያ ማለት ነው። ከዛ ለ ያለው አገባብ ፍቹ ን ሙያው ተጠቃሽ፣ ተጠቃሽነቱ ለያውዕያ እንደዚህ ነው አነጋገሩ። ስለዚህ ለ ያለው አገባብ ፍቹ ን ሙያው ተጠቃሽ ተጠቃሽነቱ ደግሞ ለያው እያ ላለው ነው ማለት ነው። ስለዚህ ለ የሚለው ፊደል ን የሚል ትርጉም ይሰጣል ማለት ነው። ለምሳሌ እዛ አማርኛው ስንናገረው ዮሴፍ ግብፅን ብሎ ነው። ግብፅን፣ ግብፅ የምትለዋ ን የሚል ትርጉም እንዲኖራት፣ ግብፅን የሚል ትርጉም እንዲኖራት ያደረገችው ይህቺ ለ ነች ማለት ነው። ስለዚህ ለ ያለው አገባብ ፍቹ ን ሙያው ተጠቃሽ ተጠቃሽነቱ ለያው ያላለው ይሆናል ማለት ነው። ከዛ ግብጽ ነው። ግብጽ ደግሞ ለየወደቀበት ተጠቃሽ ወይም የተጠቃሽ ባለቤት ይባላል። ለ ን እንዲኖረው ያደረገችው ተጠቃሽ ነው ማለት ነው። ስለዚህ ግብጽ ያለው ለየወደቀበት ተጠቃሽ ወይም የተጠቃሽ ባለቤት ይባላል። ወደ ሁለተኛው መስመር ስንሄድ አኮኑ፣ አኮኑ ያለው አገባብ ፍቹ ና ሙያው አስረጅ፣ አስረጅነቱም እንደዚህ ብዙ ጊዜ እንደዚህ ይሉታል። አስረጅነቱ ለመሰለ፣ አስረጅነቱ ለመሰለ ነው። ስለዚህ አኮኑ ያለው አገባብ ፍቹና ሙያው አስረጅ ነው። ብዙ ጊዜ እነዚህ አኮኑ፣ አምጣነ፣ እስመ የሚሉት አስረጅ ይባላሉ። እነዚህ ሶስቱም አስረጅ ይባላሉ ማለት ነው። ስለዚህ እና የሚል ትርጉም ይሰጣሉ። ለምሳሌ እዚህ አማርኛው ላይ ስናየው እንጨትና እሳትን በመያዝ ወርዷልና የሚል ትርጉም የሰጠው ይሄ አኮኑ ነው ማለት ነው። እና የሚለው እንደዚህ ሆኗልና እንደዚህ ሆነ፣ ስለዚህ እንደዚህ ሆኗልና የሚል ትርጉም የሚሰጥ አስረጅ ይባላል ማለት ነው። ይህ አኮኑ ያልነው። ከዛ ወረደ ያለው ያስር ነበር፣ አኮን ወድቆ አስቀርቶታል። ስለዚህ ወረደ ያለውም ልክ እንደ ያው ያ ያለው እንዳያስር አኮኑ ከፊት ሆኖ ወይም ወድቆ አስቀርቶታል ይባላል። ቅድም እንደነገርኳችሁ አንድ ማሰሪያ መሆን ስላለበት ማሰሪያችንም መሰለ ነው ስላልን፣ ስለዚህ ሌሎች ማሰሪያ እንዳይሆኑ አገባብ ከፊታቸው ይወድቅና እንዳይወድቁ ያስራቸዋል ወይ ይይዛቸዋል ማለት ነው። ስለዚህ ወረደ ያለው ያስር ነበር፣ አኮን ወድቆ አስቀርቶታል ይባላል በዚህ በቅኔ ሞያ ማለት ነው። ከዚህ ቀጥለን ደግሞ በነሲአ እሳት ወእጽ የሚለው ሙያ እናያለን ማለት ነው። በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጃ ይባላል። አገባብ ፍቹ በቁም ቀሪ መባሉ ወደ አማርኛም ሲቀየር በ የሚል ትርጉም ይሰጣል ማለት ነው። ለምሳሌ በነሲአ እሳት ወእጽ የሚለው ወደ አማርኛ ስንቀይረው እንጨትና እሳትን በመያዝ ይላል። በራሱ በትርጉሙ እንደዚህ በሆኖ ወደ አማርኛም ይተረጎማል ማለት ነው። ሙያው ማድረጃ ማለት የሆነ ነገር ለማድረግ፣ በማድረግ፣ በመያዝ የሚል ትርጉም የሚሰጥ ስለሆነ አገባብ ፍቹ በቁም ቀሪ ሙያው ማድረጃ እንለዋለን። ነሲአ ያለው በወደቀበት ማድረጃ ወይም የማድረጃ ባለቤት ይባላል። ስለዚህ በመያዝ ያዘ አይልም። ይሄም በ ስላለው ከፊቱ በመያዝ ተብሎ ይተረጎማል ማለት ነው። ከዛ እጽና እሳት፣ እጽና እሳት ወይም እሳትና እጽ ወ በሚል ተጫፍረዋል። ስለዚህ መጀመሪያ ወ የሚለውን ነው የምናየው። ወ ያለው አገባብ ፍቹ ና ሙያው አጫፋሪ ይባላል። ወ ያለው አገባብ ፍቹ ና ሙያው አጫፋሪ። አጫፋሪ መባሉ ሁለት ነገሮች ስለሚያያይዝ ማለት ነው። ለምሳሌ እዚህ እሳት ወእጽ ይላል። እሳት ወእጽ። ስለዚህ እሳትና እጽ የሚያያይዝ ነው ወ ማለት ነው ትርጉሙ። ስለዚህ ወ ያለው አገባብ ፍቹ ና ሙያው አጫፋሪ ይባላል። ከዛ የመጨረሻው እጽና እሳት ናቸው። እጽና እሳት ደግሞ በወ ተጫፍረው የነሲአ ተሳቢ ዘርፍ ናቸው። እዚህ ጋር ማስተዋል ያስፈልጋል። እነዚህ እሳትና እጽ ወይም እጽና እሳት ነው ተብሎ በአማርኛው የሚነገረው።
በወ ተጫፍረው የነሲአ ተሳቢ ዘርፍ ናቸው። ዘርፍ ብቻ አይደሉም። ለምን? ወደ አማርኛው ስንቀይራቸው እንጨትና እሳትን በመያዝ ብለን ን ስለጨመርንላቸው ተሳቢ ይሆናሉ። ከዛ ደግሞ ዘርፍም ስለሆኑ እጽና እሳት በወ ተጫፍረው የነሲአ ተሳቢ ዘርፍ ይባላሉ ማለት ነው። እስካሁን ከመሰል ጀምረን እስከ እጽና እሳት እያንዳንዱ ቃላት ፊደላት ያየናቸው በቅኔ አነጋገር የቅኔ ሞያ ይባላሉ። ስለዚህ ካሁን ቀጥለን ደግሞ የምናየው አሁን ያየነው ቅኔ ትርጉሙ ካየነው፣ ሞያውም ካየነው፣ አማርኛውም ካየነው የራሱ ሰምና ወርቅ አለው። የራሱ ሰምና ወርቅ አለው። ስለዚህ ሰሙ ምንድን ነው? ወይም ለጨዋታው ምን እያለ ነው? ለወርቁ ወይም ደግሞ ሚስጥሩስ ምንድን ነው? አንድን ነገር ቅኔ ሲቀኝ ሁለት ነገሮች ስላሉት፣ ሰምና ወርቅ ስላሉት፣ ሰሙ ወይም ለጨዋታው ምን አስቦ ነው? ወርቁስ ወይም ደግሞ ሚስጥሩስ ምንድን ነው የሚለው ደግሞ አሁን እናያለን ማለት ነው። ለሰሙ ወይም ለጨዋታው አንድ ዮሴፍ የተባለ ሰው ግብፅ የምትባል ቦታ ወይም አገር ለማቃጠል ወይም ደግሞ ለማጥፋት፣ በእሳት ለማጥፋት የሚያስችሉትን ነገር ይዞ እየሄደ እንደሆነ ነው የሚያሳየን። ለምንድን ነው ቢባል እንደዚህ ያሳየን ብንል እንጨትና እሳትን ይዟልና ነው። አሁን አንድ ሰው እንጨትና እሳት ከያዘ የሆነ ነገር ለማቃጠል ፈልጎ እንደሆነ ነው የምናስበውና፣ ስለዚህ ዮሴፍ የተባለው ሰው ወደ ግብፅ ሲሄድ እሳትና እንጨትን ይዞ ስለሆነ አካሄዱም አንድን ነገር የሚያቃጥል ስለሚመስል ይሄ ያስረዳናል ማለት ነው። ስለዚህ ዮሴፍ የተባለ ሰው አንድን ቦታ በቃ ለማቃጠል እሳትና እንጨት ይዞ እየሄደ እንደሆነ ነው ለጨዋታው የምንረዳው ማለት ነው። ለወርቁ ወይም ደግሞ ሚስጥሩ ደግሞ ዮሴፍ የተባለው አረጋዊው ዮሴፍ ነው። ቅድም ታሪኩ እንዳየነው እናታችን ቅድስት ድንግል ማርያምን እንዲጠብቃት እንዲንከባከባት የተመረጠው ዮሴፍ አረጋዊ ወይም ሽማግሌው ዮሴፍ ነው። ታዲያ ይህ ዮሴፍ ጌታችን መድኃኒታችን ኢየሱስ ክርስቶስን እና እመቤታችን ቅድስት ድንግል ማርያምን ይዞ ወደ ግብፅ ስለሄደ የሚያስረዳ፣ እንደሄደ የሚያስረዳ ሚስጢር ነው። ይህ እንዴት ሆነ ብላችሁ ካሰባችሁ እሳት ሲል ለክርስቶስ ለኢየሱስ ክርስቶስ፣ እንጨት ሲል ደግሞ ለእመቤታችን ነው። እንግዲህ ይህን ታሪክ የምናውቀው በሲና ተራራ ነው። በሲና ተራራ ሙሴ እንጨትና እሳትን አይቶ ነበረ። ነበልባልና ሐመልማል እያለ የሚገልጸው እንጨቱ እሳቱን ሳያጠፋ እሳቱም እንጨቱን ሳያቃጥል አየሁ ይላል በሲና ተራራና ይህ እንጨትና እሳት ብሎ የመሰለው በእመቤታችንና በኢየሱስ ክርስቶስ ነው ማለት ነው። እሳት የሆነው ኢየሱስ ክርስቶስ በእናታችን በእመቤታችን ቅድስት ድንግል ማርያም ማህፀን ሲያድር ስላላቃጠላት እንደዚህ በእሳትና በእንጨት መስሎ ይህ ባለቅኔ የተቀኘው እናታችን ቅድስት ድንግል ማርያምንና ጌታችን መድኃኒታችን ኢየሱስ ክርስቶስን ይዞ ወደ ግብፅ ሄዷል ሲል ነው ማለት ነው። ታዲያ ወደ ግብፅ ሲሄዱ አንደኛ ዓላማ ምን ነበር? በግብፅ ያሉ ጣዖታቶችን ለማፈራረስ ነውና፣ ስለዚህ ቅኔው እነዚህ ምስጢሮችን ስናይ እሳትና እንጨት የያዙት ሙያ ህብር ይባላል። በቅኔ ሙያ ህብር ማለት ለሰምና ለወርቁ መሆን የሚችሉ ማለት ነው። በጨዋታም ትርጉም ያላቸው፣ በወርቁም ትርጉም ያላቸው፣ ሚስጥርም ያላቸው ናቸውና እሳትና እንጨት ህብር ይባላሉ ማለት ነው። ተመልካቾቻችን፣ ይህ ከሰማችሁ በኋላ በጣም እንደተደሰታችሁና የቅኔ ምንነት ለማወቅ እንደጓጓችሁ ነው ተስፋ የምናደርገው። ስለዚህ እንደዚህ ተመሳሳይ ነገሮች እንዲመጣላችሁ የምትፈልጉ ከሆነ ይህንን ቅኔ ማሳደግ፣ ማወቅ፣ የቤተ ክርስቲያናችን ቅርስ ማወቅ ነውና ለብዙ ነገሮችም ስለሚጠቅመን ብዙ ቪዲዮዎችን እንልካለን። ስለዚህ like፣ comment ማድረጋችሁ አትርሱ። በቀጣይ ቪዲዮም እስክንገናኝ ድረስ መልካምን ሁሉ ተመኘን። ሰላም።